ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ዛሬ በዚህ ቪዲዮ የምንሰራው ቆንጆ የሆነ የ banana bread ወይንም ደግሞ የሙዝ ዳቦ እንዴት አድርገን ጤነኛ በሆነ መንገድ እንደምንሰራ ነው አብረን የምናየው። አዲስ ሆናችሁ የመጣችሁ፣ subscribe ያላረጋችሁ please subscribe፣ like እና share አድርጉ። መታችሁ ደግሞ ሁሌ የምታበረታቱኝ፣ ቪዲዮን share የምታደርጉልኝ፣ በዚያው አጋጣሚ ሁሌ እንደምላችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ አብራችሁኝ ሁኑና እንዴት እንደምንሰራ እናያለን። እሺ፣ አሁን የምንሰራው ለጾም ስለሆነ እንቁላል ስለማንጠቀም በእንቁላል ፋንታ ተልባ ነው የምናደርገው። ለአንድ ማንኪያ ተልባ 3 ማንኪያ ለብ ያለ ውሃ እናደርግና በጥበጥ አድርገን ለተወሰነ ሰዓት ሌሎቹን እስክናዘጋጅ እናስቀምጠዋለን ማለት ነው፣ ወፈር እንዲልልን። አሁን እዚህ ጋር ያዘጋጀሁት አንድ ኩባያ all purpose flour አለኝ እና እሱን ከዛ baking powder አንድ ማንኪያ፣ ይሄ ሁለት በዚህ ነው የምጠቀመው፣ ግማሽ ማንኪያ ስለሆነ በትልቁ በሾርባ ማንኪያ ማለት ነው አንድ የምናደርገው። ከዛ baking soda ደግሞ አንድ ግማሽ ማንኪያ ነው የምጠቀመው ማለት ነው። ከዛ ሁሉንም አንድ ላይ mix አደረገውና እዚሁ ላይ በወንፊት ካላችሁ ይሄ ቅቤ የምናጠልበት በሱም ማድረግ ትችላላችሁ። በደንብ አድርጎ ይሄ የጓጎለ እንዳይኖረው ያደርግልናል ማለት ነው እንደዚህ ስናረገው። ከዛ ያዘጋጀሁት oatmeal አለኝ። Oatmeal ኡን ከፈለጋችሁ በደንብ ውስጡ ፈጦ እንዳይወጣ ከፈለጋችሁ በቡና መፍጫ ትንሽ መፍጨት ትችላላችሁ። እኔ እንዳለ ነው የምጨምረው። እዚህ ጋር አንድ cup ነው ያደረግኩት። ከዛ cinnamon አረጋለሁ። አሁን ደረቁን ለብቻ ስለማረግ በኋላ ደግሞ የምቀላቅለውን ረጠብ ያሉትን ደግሞ ለብቻ ነው የማረገው። አሁን እዚህ ጋር ደረቅ ደረቁን ነው የምጠቀመው። አንድ ማንኪያ የቀረፋ ዱቄት ነው የተጠቀምኩት። እሺ፣ አሁን እዚህ ጋር ያዘጋጀሁት ጨው አለ። አንድ ሻይ ማንኪያ ነው የምጠቀመው። እዚህ ጋር ሁለት ትንንሹ ስለሆነ ነው ሁለት ጊዜ ጨመርኩት። ከዛ እሱን mix አደርገዋለሁ በደንብ አድርጌ። ከዛ ያዘጋጀሁት ሙዝ አለኝ፣ በጣም የበሰለ ሙዝ፣ ሶስት ትንንሹን ሙዝ ነው የተጠቀምኩት። ሙዛችሁ የበሰለ ከሆነ በጣም ቆንጆ ይሆናል። Mash ም ስናደርገው easy ነው። ደግሞ sweet ስለሚሆን የበሰለው ሙዝ ስለሚጣፍጥ በደንብ ለ banana bread የበሰለ ቢሆን ይመረጣል። ከዛ ይሄንን በደንብ አድርገን እንደዚህ አድርገን mash እናደርገውና ከዛ በኋላ የምንፈልገውን ingredient ኦች እዚህ ጋር እናደበላልቃለን። አንድ ማንኪያ vanilla extract አደርጋለሁ። እኔ ነጣ ያለውን ነው የተጠቀምኩት። ያላችሁን ቤት ውስጥ መጠቀም ትችላላችሁ። እዚህ ጋር honey ነው ግማሽ cup ያደረግኩት። ስኳር መጠቀም ትችላላችሁ፣ brown sugar በሱ ፋንታ። እና እዚህ ጋር oat milk አለኝ። አንድ ሶስተኛ፣ አንድ አራተኛ የምታህል cup ነው ያደረግኩት። ከዛ olive oil አለኝ፣ አንድ ሶስተኛ cup light olive oil ነው የተጠቀምኩት። Vegetable oil፣ ሌላ አይነትም oil መጠቀም ትችላላችሁ። Extra virgin olive oil ኡ ግን መረር ስለሚል ለዚህ አይሆንም። አሁን እዚህ ጋር ተልባ ቅድም ያዘጋጀሁት አለኝ፣ ልክ እንደ እንቁላል እንዲሆንልን እንቁላል ስለማንጨምር ማለት ነው። ብዙ ጊዜ ኬክ ላይ ስንሰራ እንቁላል እናደርጋለን። በሱ ፈንታ ግን አሁን የጾም እየሰራን ስለሆነ ተልባ አርግና በደንብ mix እናደርገዋለን ማለት ነው። ከዛ ቅድም ያዘጋጀነው ዱቄት ላይ እንደባልቀዋለን ማለት ነው። አሁን በደንብ አድርገን ይሄንን እንደባልቀውና መጋገሪያ እቃ አዘጋጅቻለሁ። Spray አድርጌ ይሄንን ካደባለቅን በኋላ ወደ መጋገሪያ እወስደዋለሁ። አሁን oven ኤን በ350 እያሞቅኩት ነው። Preheat መሆን አለበት ማለት ነው ለማብሰል። እና አንድ ማንኪያ chia seed አዘጋጅቻለሁ። ያው more healthy ለማድረግ ስለሆነ ቆንጆ ቆንጆ የሆኑ ingredient ኦችን ካላችሁ hemp seed ን መጠቀም ትችላላችሁ። እዚህ ጋር አንድ ማንኪያ chia seed አድርጌበታለሁ ማለት ነው። ከዚህ በፊት ስለ seed ኦች እንደዚህ አይነት ለጤና ጥቅማቸው የሚል ያዘጋጀሁት ቪዲዮ አለኝ፣ ካላያችሁ እና እነሱን ገብታችሁ ማየት ትችላላችሁ ምን አይነት ጥቅም እንዳላቸው። ከዚህ በፊት እንደሱ አይነት ቪዲዮ ሰርቻለሁና።
ከዛ ይሄንንም በደንብ mix እናደርገዋለን። ከዛ እዚህ እቃው ላይ ገለብጠዋለሁ። Parchment paper ካላችሁ በ parchment paper ማድረግ ትችላላችሁ። Spray ሳታረጉበትም በሱ ማብሰል ትችላላችሁ ማለት ነው።
Best thing ever.
አሁን እዚህ ጋር ልጄ እንግዲህ ለ taste ኡን እየቀመሰችው ነው፣ ይጣፍጣል እያለች ነው እንግዲህ። እንደምትወደው እንግዲህ ነግራኛለች ቀምሳው። እንግዲህ አሁን እዚህ ጋር walnut ና almond ነው የተፈጩትን ያደረኩት። ያላችሁን የምትወዱትን አይነት seed ኦች ከላይ ማድረግ ትችላላችሁ፣ more ጤነኛ ለማድረግ። እንዳልኳችሁ እዚህ ጋር እያጋልኩት ነው oven ኤን። ከዛ ለአንድ ሰዓት ነው ያበሰልኩት በ350። የ toothpick ወይ ደግሞ የጥርስ መኮርኮሪያ እዚህ ውስጥ ከታችሁ ስታወጡት ምንም ነገር መኖር የለበትም እንደበሰለ ለማወቅ። ንጹህ ሆኖ ከወጣ በስሏል ማለት ነው። እንግዲህ አሁን እዚህ ጋር አውጥቼዋለሁ። ለ10 ደቂቃ እዛ መቀዝቀዝ አለበት። እንግዲህ አዲስ ሆናችሁ የመጣችሁ እንግዲህ subscribe ያላረጋችሁ subscribe፣ share እና like ማድረግ እንዳትረሱ። እውነቴን ነው የምላችሁ፣ በጣም ትወዱታላችሁ። Family ዎችም ወደውታል። እንግዲህ የጾም ሆኖ እንደዚህ ቆንጆ የሆነ የ banana bread ነው የሰራሁት። ሞክሩት፣ ትወዱታላችሁ እንዳልኳችሁ። እንግዲህ መልካም ጊዜ ይሆንላችሁ። ሁሌ እንደምላችሁ ቪዲዮን share የምታደርጉልኝ፣ በ comment በጣም የምታበረታቱኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስክንገናኝ እንግዲህ መልካም ጊዜ ይሆንላችሁ።